وذكر فإن الذكرى تنفع المؤمنين. وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የመጨረሻው ጀልሳችን በኪታብ التصفية والتربية وحاجة المسلمين إليهما የሚለውን የኢማም ሙሐመድ ናስር ዲን አልአልባኒ ረሒመሁላሁ ተዓላ ሪሳላ የምናይበት ነው። ዛሬ የምንጀምረው ከገጽ 28 ይሆናል። قال رحمه الله تعالى: إن الدين يقول لا يقتل مسلم بكافر، لكن المذهب يقول يقتل به، وكذلك يقول الكاتب نفسه في الموضوع نفسه: إذا قتل المسلم ذميا خطأ فما ديته؟ ديته دية المسلم. هكذا يقول القانون تبعا للمذهب الذي اعتمد عليه، والرسول عليه الصلاة والسلام يقول: دية عقل الكافر نصف عقل المؤمن. إذن هل نجعل هذا قانونا أم ذلك القول المخالف له؟ وهناك أمثلة أخرى كثيرة جدا. ያው ሸኹ ረሒመሁላሁ ተዓላ የአኢማዎች ንግግር ከኪታብና ከሱና ጋር ሲቃረን ወይም ሲጋጭ መከተል ያለብን የኪታብና የሱናውን ነው። ወደ ዲን መመለስ ማለትም ይሄ ነው የሚለውን አንስተው የተወሰኑ ምሳሌዎችን እያነሱ ነበር። ከምሳሌዎቹ መካከል ያየናቸው አንደኛው ምንድነው? ማንኛውም ሴት ወልይ ባይፈቅድላትም ወይም ያለ ወልይ ፈቃድ ኒካህ ማሰር ትችላለች የሚለው አስተሳሰብ ሲሆን በቀጥታ ከሱና ጋር የሚጋጭ ነው። የመዝሀብ አቋም ቢሆንም ማለት ነው። ከመዝሀቦቹ የአንዱ አቋም ነው። ሴት ልጅ ወልይ አያስፈልጋትም፣ ራሷን መዳር ትችላለች የሚለው ማለት ነው። የመዝሀብ አቋም ከመሆኑም ጋር በቀጥታ ከሱና ከነቢ ሰለላሁ ዐለይሂ ወሰለም ሱና ጋር የሚጋጭ ነው። أيما امرأة نكحت بغير إذن وليها فنكاحها باطل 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 فنكاحها باطل። ማንኛውም ሴት ያለ ወልዩዋ ፍቃድ ኒካህ ካሰረች ኒካህዋ ባጢል ነው፣ ውድቅ ነው በማለት ደጋገሙት ነቢ ሰለላሁ ዐለይሂ ወሰለም። ባጢል ነው ሲባል ከዛ አስከትሎ የሚመጡ ነገሮች አሉ አይደለም? ያውም ምንድነው? ያደረገችው ነገር ሐራም ነው። ከዛ ሰው ጋር የምታደርገው ግንኙነትም እንደ ዝሙት ነው የሚቆጠረው ማለት ነው። ስለዚህ የዑለማዎች አቋም አለበት ወይም አንዳንዶቹ እንደሚሉት ኺላፍ ካለበት ለኛ በቂ ነው። ስለዚህ easy የሆነውን ቀላል የሆነውን ይዘን እንሄዳለን የሚባልበት ጉዳይ አይደለም ማለት ነው። አንዳንዶቹ እንደሚሉት በቃ የዑለማዎች ኺላፍ ለኛ ጥሩ ነው፣ ረሕመት ነው። ስለዚህ አንዱ ሲያጠብቅብን ሌላው ያላላልናል፣ አንዱ ሲያስቸግረን ሌላኛው ቀላል ያደርግልናል። ስለዚህ እኛ እያየን የሚመቸን እንወስዳለን። ስለዚህ ነው ዑለማዎች ምንድን ያሉት? መን ተተበዐ ሩኸሰ ዑለማ ፈቀድ ተዘንደቅ። አንድ ሰው የዑለማዎችን ማግራራት እየፈለገ እሱን የሚከታተል ከሆነ ምን ይሆናል? ዝንዲቅ ይሆናል፣ ሙናፊቅ ይሆናል። ሙናፊቅ ሊሆን ይችላል ማለት ነው።
ያስበው አይማዎች እኮ የሚሳሳቱባቸውም ነጥቦች ይኖራሉ። ከዚህኛውም ዓሊም የተሳሳተበትን ከዚህም ዓሊም የተሳሳተበትን የሚያጠብቀውን እየተውን የምንሄድ ከሆነ መጨረሻ ላይ አዲስ ዲን ነው ይዘን የምንመጣው፣ አዲስ ዲን። ስለዚህ ነው ምንድነው ያሉት? ከመዲናዎቹ በዘፈን ጉዳይ ያግራሩታሉ። ኢማሙ ማሊክ እንደሚሉት እንዴት ነው የመዲና ሰዎች እንዲህ ሊያደርጉ የሚችሉት ሲባል إنما يفعله الفساق عندنا፣ እኛ ዘንድ ፋሲቆች ናቸው ዘፈን ምናምን የሚያዳምጡት። እዚህ የመዲና ሰዎች በዘፈን ጉዳይ ላይ አብራርተዋል ብሎ ያንን ከያዘ፣ የኢራቅ ሰዎች ደግሞ በነቢዝ ትላንትም አንስተነዋል። ከምሳሌዎች አንዱ ብዙውን ስትጠጣው የሚያሰክር ከሆነ ብዙ አትጠጣ፣ ትንሽ ጠጣ። ወይም ደግሞ ከኸምር የሚባለው ከወይን ጠጅ የተሰራ ነው፣ ሌላው ምንም ችግር የለውም የሚል አቋም ያላቸው አሉ። ከነሱ ይሄን ከወሰደ ይሄ ሰውዬ ሁለቱም ብቻ፣ ሌላው ብዙ አለ ምሳሌ፣ ሁለቱም ብቻ ቢወስድ ሰውየው ምን ሊሆን ነው ማለት ነው? ከነዚህኞቹ ዘፈን ወሰደ፣ ከነዛኞቹ ደግሞ መጠጡን ወሰደ ማለት ነው። ምን ሊሆን ነው? ኸምር ጠጥቶ ሲዘፍን ልታየው ነው ማለት ነው። ሲጨፍር ልታየው ነው ማለት ነው። ይሄ ነው ዝንዲቅ ሆነ የሚባለው። እንግዲህ ከነዚህም አንዱ ዓሊም እኮ የተሳሳተበት ነገር ሌላኛው ዓሊም አይለውም። ስለዚህ ከሱም ያገራውን ከዚህም ያገራውን ዛሬ የምናየው እኮ በየሚዲያው ላይ የምናየው ችግር ይሄ ነው። በቃ ችግር የለውም ኺላፍ ስላለበት አንተ የገራልህን ውሰድ እየተባለ ማለት ነው። የገራለትን ነው የሚወስደው ወይስ አላህ ያዘዘውን ነቢ ሰለላሁ ዐለይሂ ወሰለም ያዘዙትን ነው? ይሄ ነው ትልቁ መታየት ያለበት ማለት ነው። በዛ ላይ እንግዲህ አሁን ደግሞ ሌላ ጨምርበት፣ ሴት ልጅ ያለ ወልዩዋ ፍቃድ። ወላሂ በጣም ዓጂብ በሚገርም ሁኔታ አላህ Subhanahu Wa Ta'ala ይሄንን መስፈርት ማስቀመጡ ለሴቶች በተለይ ትልቅ protection፣ ትልቅ እንክብካቤ ነው ለሴቶች። ምክንያቱም ይሄ ካለ ማንኛውም ወንድ ተነስቶ በሴቶች ላይ ሴቶችን መጠቀሚያ ማድረግ አይችልም። በቃ ተዋደድን ብሎ ይዟት ሄዶ የፈለገውን አድርጎ ከዛ በኋላ አይ በቃ ጨረስን ይላል። እሷ ነች የምትጎዳው ማለት ነው። ማነች የምትጎዳው? ልቅ የሆነ ማህበረሰብ ካልሆነ በስተቀር ማለት በቃ ምንም የማይጨንቀው አንዳንድ ማህበረሰቦች ላይ አሁን እዚህ ሀገር እንደምናየው ማለት አንዳንዶቹ ሴትዮዋ 4 ወይም 5 ልጅ ይኖራታል። እያንዳንዳቸው አባታቸው ሌላ ነው። በቃ ዥጉርጉር ናቸው ልጆቹ ማለት። አንደኛው ነጭ ነው፣ ሌላው ጥቁር ነው። በቃ እሷ ነች በቃ ተሸክማ ዞሮ ትንከራተታለች። ለዚህ ሲባል ደግሞ የመንግስት ደግሞ ይሄንን ማስቆም አቃተው። ስለዚህ ምን አደረገ? ወንዱን society ምን ያህል corrupt እንደሚሆን ታያለህ ማለት ነው። ወንዱ ላይ ምን ጫነበት? ይሄ child support የሚባል ማለት ነው፣ ጥሏት ስለሚሄድ። ስለዚህ እቺ ሴትዮ ከአምስት ልጆች ካሏት ከአምስት ወንዶች child support ታገኛለች ማለት ነው። ለሷ relief ሊሆን ይችላል። ነገር ግን ይሄ ሰውዬ ስራ apply አድርጎ መስራት አይፈልግም። ለምን? ሲሰራ የዚህኛው ልጅ child support ሲቆረጥ፣ የዛኛው ሲቆረጥ፣ የዛኛው end of the week ባዶ እጁን ነው። ስለዚህ ምን ይሆናል? በቃ ምን ሰርቼ ምን ላድርግ? ወይ cash ስራ ካገኘ ይሰራል፣ ካልሆነ ደግሞ አርፎ ቁጭ ይላል። በቃ ሌላ ደግሞ በደንብ ጥሩ ስራ ያላት ደግሞ ካገኘ ከዛ ተጠግቶ ይኖራል ማለት ነው። እየበላ እየጠጣ አልሐምዱሊላህ። እሷስ እነዚህን ልጆች በምን አይነት መልኩ ነው የምታሳድገው? ከዛ በኋላ የሚመጣውን ደግሞ ተመልከት። ከዚህ አንድ ልጅ ወልዳ፣ ወንድ ልጅ ወልዳ ሌላ ቦታ ትሄዳለች። ከዛ በኋላ ከሱ የወለደችለት ደግሞ እዚህ ሌላ ሚስት ያገኝና ሴት ያገባል። ሴት ልጅ ይወልዳል እንበል። የተለያየ state ነው ያሉት፣ አይተዋወቁ። Next time ምን ሊሆኑ ነው እነሱ? በሆነ ሰዓት ላይ ከተገናኙ እነሱ ራሱ ተገናኝተው ሊወልዱ ነው ማለት እህታማች እህትና ወንድም። ይሄ እኮ ነው አሁን society corrupted የሆነው በዚህ ነው ድብልቅልቁ የወጣው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይሄንን ህግ ሲያወጣ በቃ ማንም ወንድ ሄዶ እንደፈለገ እጁን ሴት ላይ መዘርጋት የለበትም፣ አይችልም ማለት። ክብሯን ጠብቆ ሄዶ ወላጆቿን ጠይቆ ማነህ አንተ፣ ከየት ነህ፣ ወዴት ነህ እያሉ አጣርተው ይሰጡታል ማለት።
ያውቃል እሱ ማን እንደሆነ ይታወቃል። እንደዚሁም እሷም ማን እንደሆነች ይታወቃል። ስለዚህ ኦንላይን ጋብቻ የለም ማለት ነው። ዛሬ ጊዜ ኦንላይን እኮ ነው ጋብቻ አለ፣ ወላጇ የለ ምን የለ። እሷም ደግሞ ጥሩ ገንዘብ ያለው ከሆነ ከፈታው ስንት ዓመት ሆኖኛል ትላለች። አለ እኮ ባልየው ቤት ነው ያለው። ፈትቻለሁ እኔ በቃ ብቸኛ ነኝ፣ ስንት ጊዜ ባሌ አሰቃይቶኝ እንዲህ አድርጎኝ ብላ ታለቅስለታለች። አብሽሪ እኔ አለሁልሽ፣ እኔ አለሁልሽ አብሽሪ ይላል። ከዛ በኋላ በትዳር ላይ ሌላ ትዳር። ለምን ወላጅ አልተጠየቅም? አባትየው ቢጠየቅ አላህን ይፈራል፣ ቢያንስ ቢያንስ ሙሲባ እንዳይመጣበት ይፈራል። ስለዚህ እንዴ ልጅ እኮ አግብታለች፣ እንዴት ነው አንተ ሌላ ደግመህ ባል ማግባት አይሆንም። ስለዚህ ወላጅ ይከለክላል ማለት። ካልሆነስ ግን እዚህ ትሄዳለች ከሱ ጋር አግብታ ካልተመቻት እዚህ አሁን ያለውን ነገር ምን ሰማው አይደለም። ሰውየው እኮ ሚስቱን ወደ ስራ ሲሄድ ምንም ምንም trust የለውም፣ ምንም እምነት የለውም። ካፊሮቹ ማለት ነው። በቃ እኔ ከሚስቴ ጋር ማን እንደሚሆን ምን እንደምታረግ ማን ጋር እንደምትሄድ አላቅም ነው የሚለው። አንዳንድ ደግሞ የሰለሙትን እንሰማለን። ባል ሲያገኙ ምን ነው የሚሉት? በኒካህ በስነ ስርዓት ወልይ ተደርጎ ኒካህ ተደርጎ ምናምን ሲሆን ያለቅሳሉ። በጣም ይገርማቸዋል። ይሄን ክብር እኮ አይተን አናውቅም፣ ይሄ ብቻውን ለኛ በቂ ነው ይላሉ። ስለዚህ አላህ ስብሓነሁ ወተዓላ ወላሁ የሕኩም ወላ ሙዓቂበ ሊሑክሚህ፣ አላህ ይፈርዳል፣ የሱም ፍርድ ደግሞ ማስተካከያ የሚሰጥ የሚሰርዝ የሚቀንስ የሚጨምር ማንም ሊኖር አይገባው የለም። የአላህ ፍርድ ሁሌ ቀጣይ ነው የሚሆነው። ስለዚህ ባረከላሁ ፊኩም በእያንዳንዱ ርዕስ ላይ ስንመለከት የሸሪዓ ድንጋጌዎች ጥቅማቸው በጣም ብዙ ነው። እማናቃቸው በጣም ብዙ ጥቅሞች አሉ ይመስለናል። አሁን ለምንድን ነው ሸሪዓ እንደዚህ ያደርጋል ጭቆና እንዳይባል፣ አንዳንዱ በቃ ገና ለገና እስልምና ሴትን ይጨቁናል እንዳንባል በሚል የእስልምናውን ህግ ሸራርፎ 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 ምንም ችግር የለውም በቃ ትሂድ ትውጣ ትግባ፣ ሰፈርም ሲሆን ምንም ችግር የለውም ወልይ የሚባለው በአሁን ሰዓት አይሰራም ይላል። አያስፈልግም በአሁን ሰዓት ወልይ፣ ሰፈር ትሂድ ይላል። በቃ ተሳፍራ ትሄዳለች፣ ትመለሳለች። ምን ነው ሲባል በቃ አሁን ጥሩ ነው ያለንበት ሁኔታ ምንም ችግር የለውም። ስለዚህ እስልምና ሴቶችን ይጨቁናል እያሉ በእስልምና ላይ የሚዋሹ ሰዎች ስላሉ ያንን protect ለማድረግ ነው። فقد أساء كل الإساءة። ይሄ እስልምናን protect ማድረግ ሳይሆን እስልምናን ማፍረስ ነው። አለበለዚያ እኔ ነብይ ነኝ ብሎ መናገር አለበት። የነብዩን ሰለላሁ ዐለይሂ ወሰለም ሁክምና ፍርድና ንግግር መሻር የሚችለው ማን ነው? አላህ ነው። ያንን ደግሞ የሚያደርገው ሌላ ነብይ ሲልክ ነው። ካሁን በኋላ ደግሞ ነብይ የለም። ስለዚህ እያንዳንዱ እየተነሳ እንደፈለገው ሐላል ነው ሐራም ነው እያለ የሚቀያይርበት ነገር ሊኖር አይገባም። የዑለማዎቹ ሆን ብለው ለመኻለፍ እንዳልሆነ ከንግግራቸው ተረድተናል። አኢማዎቹ አቋም ያን አሁን ይሄንን እንደ አቋም ከአኢማዎቹ ያገኘ ነው። ሆን ብለው ይሄን ነገር ሰዎችን ለማሳሳት ከሸሪዓ ለመኻለፍ አይደለም። እነሱ የሄዱበት ያጠኑት ነገር የሄዱበት ነገር አለ። ግን ምንድነው? ስህተት ነው። ስህተት ከሆነ ደግሞ ያኔ በስህተት መከተል የለብንም። ነዓም። ስለዚህ ባረከላሁ ፊኩም ይሄ ሊታወቅ ይገባል። ሌላው ከዚህ ጋር በተያያዘ ሌላው የተነሳው ምንድነው? የኸምር ጉዳይ ነው። ኸምርን ሐላል አድርጎ እስከ መጠቀም የመድረስ ደረጃ ማለት ነው። ሌላውና አሁን እዚህ ሌላኛው ምሳሌ ደግሞ የተጠቀሰው ምንድነው? እሱ ሙስሊም ካፊርን ዝምይ የሆነን በሙስሊሞች ከለላ ስር የሚኖርን ካፊር ከገደለ ሸሪዓ ምንድነው? አስለን ቅሳስ ነው አይደለም? የሸሪዓ ህግ ምንድነው? ቅሳስ ነው። አላህ Subhanahu Wa Ta'ala ምን ያለው? ولكم في القصاص حياة يا أولي الألباب። ቅሳስ ማድረጋችሁ ማመሳሰላችሁ አንድ ሰው ከገደለ ሲገደል ለእናንተ ህይወት ነው ይሄ አለ አላህ Subhanahu Wa Ta'ala። እናንተ ልብ ያላችሁ ሰዎች ይሄ የሰረቀ እጁን መቁረጥ፣ የገደለን መግደል፣ ዝሙት የሰራን መግረፍና አግብቶ የሚያክ ከሆነ ቀጥቅጦ እንዲገደል ማድረግ። ይሄ ምንድነው? ቂሳስ። ولكم في القصاص ሕዱዶችና ቂሳሶች ማለት ነው። ሲያጠፋ መቀጣት፣ የገደለ ሲገደል፣ አይን ያጠፋ አይኑ ሲጠፋ፣ እነዚህ ቂሳስ ነው። አላህ Subhanahu Wa Ta'ala ምን አለ? ولكم في القصاص حياة يا أولي الألباب፣ እናንተ የልብ ባለቤቶች ቂሳስ ለእናንተ ህይወት ነው አለ አላህ። ህይወት ነው። ዛሬ ይመጣና አንዱ ይሄ እኮ በጣም ጭካኔ የተሞላበት ነገር ነው፣ ሰርቆ ሰውየው እጁን ቆርጠን ከዛ በኋላ ምን ልንጠቀም ነው እኛ? እጁንማ እንዲቆረጥ ያዘዘው አላህ Subhanahu Wa Ta'ala ነው፣ እኛ አይደለም። ለእኛ ጥቅም ተብሎ ነው። እኛ እንጠቀምም ብንልም አላህ Subhanahu Wa Ta'ala ያውቃል የሚጠቅመንን ነገር ማለት ነው። ስለዚህ እነዚህ ነገሮች የአላህ Subhanahu Wa Ta'ala ፍርድ ሊታወቅ ይገባል። ለምንድን ነው የተደነገገው የሚለው ማለት ነው። ስለዚህ ሙእሚን የሆነና ካፊር የሆነ ሰው value ዋቸው እኩል አይደለም። Value ያቸው እኩል አይደለም። ሰውየው የጠፋበት የሆነ ሰው መጥቶ የ100,000 ብር ዕቃ አጠፋበት። ክፈለኝ ሲለው እሺ ልክፈልህ ካለ፣ መክፈል እችላለሁ ብሎ ካለ፣ ጥፋቱን አምኖ መክፈል እችላለሁ ካለ፣ ያጠፋህብኝ 100,000 ብር ነው፣ 1 ሚሊዮን መክፈል አለብህ ቢባል ይሄ ሰው ያደርገዋል? ይሄ ለማንኛውም ሰው ማዕቁል ነው? ይሄ ነገር ትክክለኛ ጥያቄ ነው? የጠፋበት 100,000 ብር ነው፣ የሚጠይቀው 1 ሚሊዮን ነው። እንደዛ ይሆናል? አይሆንም። ስለዚህ የሙእሚን ህይወትና የካፊር ሩህ ሲተያዩ እንደዚህ ማለት ነው። የጠፋውን መጠን ነው እንጂ መጠየቅ ያለበት፣ ከጠፋው መጠን በላይ መጠየቅ የለበት። የሙስሊም ሙእሚን የሆነ ሙስሊም የሆነ ሰው ሩሑ ምንድነው? በጣም ትልቅ ደረጃ ያለው value ያለው ነው። ትልቅ value ያለውን በትንሽ ነገር ሰበብ ማጥፋት ወይም ክፍያ ለትንሽ ነገር ክፍያ ትልቅ ነገር ማድረግ አይሆንም። ማመሳሰል ነው ያለው። ስለዚህ ይሄ ካፊር የሆነ ሰው ደረጃው value አላህ ዘንድ እኩል አይደለም ከሙእሚን ጋር ማለት ነው። ስለዚህ ሙእሚን በካፊር ሊገደል አይችልም፣ በ logic ም ከሄድን ማለት ነው። ሐዲሱም ይኸው ነው። ስለዚህ ምን አሉ? إن الدين يقول፣ ዲናችን የሚለው ምንድነው? لا يقتل مسلم بكافر፣ ሙስሊም ካፊርን ከገደለ ቂሳስ ነው ተብሎ ነፍስ አጥፍታል ነፍስ ይጥፋ ተብሎ የሙስሊም ነፍስ አይገደልም። لكن المذهب يقول፣ በመዝሀብ ደረጃ ግን ምን ይላል መዝሀቡ? يقتل به፣ ይገደላል ይላል። وكذلك يقول الكاتب نفسه في الموضوع نفسه፣ ቀደም ሲል ያነሳ ነው ጸሐፊውም ማለት ነው። ሲጽፍ ምንድን ያደረገው? ይሄንኑ ያጻፈው። በዚሁ ርዕስ ላይ ምን ብሎ ነው የጻፈው? ይገደላል አለ። إذا قتل المسلم ذميا خطأ፣ ሙስሊም የሆነ ሰው ዝምይ የሆነን ሰው በስህተት ከገደለ فما ديته፣ የነፍስ ዋጋው ምንድን ነው? እሱ ديته دية المسلم አለ ሰውየው። ለሙስሊም የነፍስ ዋጋ እንደሚከፈለው ነው ለሱ የሚከፈለው። هكذا يقول القانون፣ በህግ ደረጃ ይሄን አጽድቀውታል፣ መዝሀባቸው ስለሚፈቅድ ማለት ነው። ወይም መዝሀባቸው ያለው አቋም ይሄ ስለሆነ تبعا للمذهب الذي اعتمد عليه፣ እሱ የተደገፈበትን መዝሀብ መሰረት በማድረግ ማለት ነው። والرسول صلى الله عليه والرسول عليه الصلاة والسلام يقول፣ የአላህ መልእክተኛ ነብይ صلى الله عليه وسلم ምን ይላሉ? دية عقل الكافر፣ የካፊር ሰውዬ የነፍስ ዋጋ የሚከፈለው نصف عقل المؤمن፣ የሙእሚን የነፍስ ዋጋ ግማሹን ነው። ለሙእሚን የነፍስ ዋጋ የሚከፈለውን ግማሹን ነው የሚከፈለው ማለት ነው። إذن هل نجعل هذا قانونا፣ ታዲያ እኛ ይሄንን የነብይ صلى الله عليه وسلم ሐዲስ ነው እንደ ህግ አድርገን መጠቀም ያለብን? أم ذلك القول المخالف له ነው ወይስ ያንን የመዝሀቡን አቋም ከነቢ ሰለላሁ ዐለይሂ ወሰለም ሱና ጋር ከነቢ ሰለላሁ ዐለይሂ ወሰለም ንግግር ጋር የሚቃረነውን ነው። وهناك أمثلة أخرى كثيرة جدا፣ ሌሎችም በጣም ብዙ ምሳሌዎች አሉ። فالرجوع إلى الدين ወደ ዲን መመለስ هو الرجوع إلى الكتاب والسنة ወደ ኪታብና ወደ ሱና መመለስ ነው። حتى ترجعوا إلى دينكم ሲባል ወደ ዲናችሁ እስከምትመለሱ ማለት ወደ ኪታብና ሱና መመለስ ነው። لأن ذلك ምክንያቱም ይሄ هو الدين ዲኑ ማለት እሱ ነው። باتفاق الأئمة አይማዎች ሁሉ በተስማሙት መሰረት ማለት ነው። وهو العصمة من الانحراف ይሄ ዲኑን ኪታብና ሱናን መከተል ከጥመት የሚጠብቀው والوقوع في الضلال በጥመት ውስጥ ከመውደቅ የሚጠብቀን እሱ ነው። ولذلك قال عليه الصلاة والسلام ለዚህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? تركت فيكم شيئين ሁለት ነገሮችን በእናንተ መሃል ትቻለሁ። لن تضلوا بعدهما እነዚህን ሁለት ነገሮች አጥብቃችሁ ከያዛችሁ ከነሱ በኋላ ጥመት ውስጥ አትገቡም። كتاب الله የአላህ ኪታብ ቁርአን፣ وسنتي የኔ ሱና፣ ولن يتفرقا እነዚህ ሁለቱ አይለያዩም حتى يردا علي الحوض። የቅያማ ቀን አላህ ስብሓነሁ ወተዓላ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ሱናን የሚከተሉ ሰዎች የቅያማ ቀን የሚጠጡት ሐውድ አለ፣ ኩሬ ማለት ነው። ያ ውሃ ከወተት የነጣ ከማር የጣፈጠ አንዴ ከጠጣኸው ጥማት የሚባል ነገር አይሰማህም። ከዛ በኋላ አስተናጋጁ ነቢ ሰለላሁ ዐለይሂ ወሰለም ናቸው። እዛ ሰዎች ይመጣሉ አሉ ነቢ ሰለላሁ ዐለይሂ ወሰለም ሊጠጡ ይመጣሉ። ከዛ በኋላ መላኢካዎች ይመጡና ከመሃል ከመሃል እየለቀሙ እየለቀሙ ይወስዷቸዋል። ኡመቲ ኡመቲ፣ እነዚህ እኮ ኡመቶቼ ናቸው፣ ወዴት ነው የምትወስዷቸው ሲሉ ኢነከ ላ ተድሪ ማ አሕደሱ ባዕደክ፣ ካንተ በኋላ በዲን ውስጥ ስንት አዳዲስ ነገር እንደፈጠሩ አታውቅም አንተ። የአላህ መልእክተኛ ምን ይላሉ የዚህን ጊዜ? ፈሱሕቀን ሊመን በደለ ዲኒ፣ ዲኔን ለቀየረ ሁሉ አርቁልኝ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። እዚህ ይሄ ነው አላህ ስብሓነሁ ወተዓላም ዕስማ ያደረገው በምን ላይ ነው? የሰዎችን መጠበቂያ ያደረገው ኪታብና ሱና ነው። አላህ ምን አለ በቁርአኑ ላይ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ إن تطيعوا فريقا من الذين أوتوا الكتاب መጽሐፍ ከተሰጡት የተወሰኑትን እሺ እያላችሁ እየሰማችሁ የምትከተሏቸው ከሆነ يردوكم بعد إيمانكم كافرين ከእምነታችሁ በኋላ ወደ ኩፍር ይመልሷችኋል አለ። ከእምነታችሁ በኋላ ወደ ኩፍር ይመልሷችኋል፣ አትስሟቸው እያለ መጽሐፍ ተሰጣቸው የሚባሉትን ዛሬ ሰዎች ያረጉትን እንመልከት። ለሰማዕታት የትንሽ ደቂቃ የአእምሮ ጸሎት እናርግ ይባላል። እንደዛ ነው ይባላል። የአእምሮ ጸሎት፣ የህሊና ባረከላሁ ፊክ፣ የህሊና ጸሎት እናርግ ይባላል። አንተም አብረን ያለው ትቆማለህ፣ አንገትን ታቀረቅራለህ። የህሊና ጸሎት ለሰማዕታት ለካፊሩ ዱዓ ታደርጋለህ ማለት። አላህ ስብሓነሁ ወተዓላ ምንድን ያለው? ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى። ነቢዩም አማኞችም ለሙሽሪኮች እስትግፋር ሊያደርጉ አይገባቸውም የቅርብ ዘመዶቻቸው ቢሆኑም እንኳን። ነፍሲ ማር ይላል። ነፍሲ ማር يا أخي إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين። ከኩፍር የምንጠበቀው በምንድን ነው? እሱ ታዲያ አላህ ስብሓነሁ ወተዓላ ምን አለ? وكيف تكفرون፣ እንዴት ትከፍራላችሁ እናንተ? وأنتم تتلى عليكم آيات الله وفيكم رسوله። እንዴት ትክዳላችሁ? እንዴት ትከፍራላችሁ? የአላህ ቁርአን በእናንተ ላይ እየተነበበ በመሃላችሁ መልእክተኛው እያለ እንዴት ትከፍራላችሁ? አይሆንም። ስለዚህ ምን አሉ ዑለማዎቹ? الكتاب والسنة عصمة من الضلال። ኪታብና ሱና ምንድን ነው? ከጥመት መጠበቂያ ነው። ከጥመት መጠበቂያ ነው። نعم وضربنا بعض الأمثلة የተወሰኑ ምሳሌዎችን ሰጥተናል። التي توجب على أهل العلم የእውቀት ባለቤቶች ላይ ግዴታ የሚያደርግ ዛሬ ላይ ማለት ነው። ዛሬ ላይ ያሉ የእውቀት ባለቤቶችን أن يرجعوا إلى فهم الدين ዲንን ወደ መገንዘብ እንዲመለሱ من أصليه المذكورين ከነዚህ ከሁለቱ ከተጠቀሱት የዲን መሰረቶች ማለት الكتاب والسنة لكي لا يقع المسلمون في استحلال ما حرم الله አላህ ሐራም ያደረገውን ሐላል በማድረግ ላይ ሙስሊሞች እንዳይወድቁ متوهمين أنه مما أباحه الله እየመሰላቸው አላህ ስብሓነሁ ወተዓላ የፈቀደው እየመሰላቸው ሐላል ነው ብለው ሐራም ውስጥ እንዳይወድቁ ማለት ነው። والآن አሁን አሉ كلمتي الأخيرة የመጨረሻ ንግግሬ حول الرجوع إلى الدين ወደ ዲን መመለስ በምንልበት ጊዜ በሚለው ጉዳይ ላይ إذا أردنا العزة من الله تبارك وتعالى ከአላሁ ተባረከ ወተዓላ የበላይነትን አሸናፊነትን የምንፈልግ ከሆነ وأن يرفع عنا الذل ውርደትን እንዲያነሳልን የምንፈልግ ከሆነ وينصرنا على العدو በጠላታችን ላይ እንዲረዳን የበላይ እንዲያደርገን የምንፈልግ ከሆነ فلا يكفي لذلك ለዚህ አይበቃም ما أشرنا إليه من وجوب تصحيح المفاهيم እነዚህ ግንዛቤዎችን ማስተካከል የሚለው ብቻውን አይበቃም። ورفع الآراء التي أولت الأدلة الشرعية እነዚህ አስተያየቶች የሸሪዓ ማስረጃዎችን የትርጉማቸውን የሚያዞሩ የሆኑ አስተያየቶችን عند أهل العلم ያሉትን وعند أهل الفقه والاختصاص እንደዚሁም በፊቅህና በዚህ ዙሪያ specialize ያደረጉ ሰዎች ዘንድ ያለውን ማስረጃዎችን ከቀጥተኛ መልእክታቸው የሚያዞሩ የሆኑትን በማስተካከል ብቻ የሚበቃ አይደለም። وإنما هناك شيء آخر مهم جدا ሌላ ደግሞ አለ፣ ሌላ ነገር ደግሞ አለ፣ በጣም አንገብጋቢ የሆነ ጉዳይ هو بيت القصيد لتصحيح المفاهيم ግንዛቤን ለማስተካከል ማለት ነው። ዋናው እሱ ነው። ألا وهو العمل ዋናው ይሄ ነው። ምንድነው እሱም? መስራት፣ ወደ ተግባር መለወጥ ማለት ነው። لأن العلم وسيلة للعمل ምክንያቱም እውቀት ማለት አንድ ቁጭ ብለን ስንማር ስናውቅ ያወቅነውን ነገር ምን ልናደርግ ነው? እንሰራበት ነው። አውቀን ግን እዛው ከሆንን አውቀን ግን ወደ ባሰ የምንሄድ ከሆነ ምንድነው? ያው ታጥቦ ጭቃ ነው። ታጥቦ ጭቃ መሆን አያስፈልግም። ስለዚህ ምን ነው መሆን ያለበት? አንድ ሰው ሁል ጊዜ ባወቀው ነገር መስራት፣ ባወቀው ነገር በሰራ ቁጥር ደግሞ አላህ ይጨምርለታል፣ እውቀትንም ስራንም ማለት ነው። አላህ ይወፍቀዋል። ባወቀው ነገር ለመስራት የማይፈልግ ከሆነና ወደ ኋላ የሚያፈገፍግ ከሆነ ወይም ደግሞ ያወቀውን ነገር የሰራበትን ነገር እንደገና ቀይሮ ደግሞ ወደ ሌላ መንገድ የሚሄድ ከሆነ ግን ሁሌ እንደዋለለ ነው የሚኖረው ማለት ነው። አወቅነው ወደ ተግባር እንመለስ ማለት ነው። ለዓመል لأن العلم وسيلة للعمل فإذا تعلم الإنسان ሰውየው ከተማረ وكان علمه صافيا مصفى علሙ ንጹህ የሆነ የጠራ ከሆነ ثم لم يعمل به ከዛም ካልሰራበት كان بديهيا جدا ግልጽ የሆነ ነገር ነው ማለት ነው። በጣም ግልጽ የሆነ ነገር ነው። أن العلم لا يثمر እውቀቱ ምን አላደረገም? ፍሬ አልሰጠም። فلا بد من أن يقترن مع هذا العلم العمل በዚህ ባወቅነው ላይ ስራ ይጠበቅብናል ማለት የግድ ነው። ወደ ስራ መለወጥ ማለት ተግባራዊ ማድረግ። ويجب على أهل العلم በእውቀት ባለቤቶችም ላይ የሚገባው أن يتولوا تربية النشء ታዳጊዎችን መንከባከብና ማሳደግ ማስተማር ላይ ኃላፊነቱን ሊወስዱ ይገባል ማለት ነው። المسلم الجديد على ضوء ما ثبت في الكتاب والسنة እነዚህ ወጣቶቹን አዲስ ትውልድ ማለት ነው። ሙስሊሞች ናቸው፣ አዲስ ትውልድ ናቸው። እነዚህን አስተሳሰባቸውን በኪታብና በሱና አንጾ ማሳደግ ያስፈልጋል። فلا يجوز أن ندع الناس على ما توارثوه من مفاهيم وأخطاء ሰዎች የተወራረሱትን ግንዛቤና ስህተቶችን እየደገምንላቸው መሄድ የለብንም። ስህተቱን እያረምን መሄድ አለብን። بعضها باطل ከፊሉ ውድቅ የሆነ ነው قطعا ምን ያለ ምንም ጥርጥር باتفاق الأئمة ሁሉም አኢማዎች በተስማሙት። وبعضها مختلف فيه ከፊሎቹ ደግሞ ኺላፍ ያለባቸው ናቸው። وله وجه من النظر እነዛ ኺላፍ ያለባቸው ደግሞ ምናልባትም የኺላፉ ርዕስ ሁለቱንም አቅጣጫ የሚያስኬድ የሚሆንበት ሁኔታ ሊኖር ይችላል። من النظر والاجتهاد والرأي ኢጅቲሃድን የሚቀበል አስተያየትን የሚቀበል ሊሆን ይችላል። وبعض هذا الاجتهاد والرأي مخالف للسنة ይሄ ኢጅቲሃድ የሚባለው ከፊሉ ደግሞ ከኢጅቲሃዶቹ ከፊሉ ምንድነው? አስተያየት مخالف للسنة የሚሆን አለ። فبعد تصفية هذه الأمور እነዚህን ነገሮች ካጠራን በኋላ وإيضاح ما يجب الانطلاق والسير فيه ልንጓዝበት የሚገባውን መንገዳችንን ግልጽ ካደረግን لا بد من تربية النشء الجديد على هذا العلم الصحيح የግዴታ እነዚህን አዲሱን ትውልድ በዚህ ላይ ማነጽ ግድ ይላል ማለት ነው። ትውልዱ በዛ ካልታነጸ አሁንም ዞሮ ዞሮ ባለህበት ሂድ ነው የሚሆነው ማለት ነው። وهذه التربية هي التي ستثمر لنا المجتمع الإسلامي الصافي። ይህ አይነቱ አካሄድ ነው እንግዲህ ወደፊት ንጹህ የሆነ ጠንካራ የሆነ ሙስሊም ማህበረሰብ ሊያፈራልን የሚችለው ማለት ነው። وبالتالي تقيم لنا دولة الإسلام። ከዛ በማስከተል ደግሞ ኢስላማዊ የሆነ ኪታብና ሱናን መሰረት ያደረገ በሸሪዓ የሚተዳደር ኢስላማዊ የሆነ አገርን ሊመሰርትልን ይችላል ማለት ነው። وبدون هاتين المقدمتين እነዚህ ሁለት ነገሮች ከሌሉ፣ እነዚህ ሁለት ነገሮች ከሌሉ العلم الصحيح እና التربية الصحيحة على هذا العلم الصحيح ትክክለኛ ንጹህ የሆነ ያልተበላሸ ትክክለኛ እውቀትና እንደዚሁም التربية الصحيحة ትክክለኛ የሆነ እንክብካቤና በዲን ላይ አንጾ ማሳደግ ማለት ነው። على هذا العلم الصحيح በዚህ ሰሒህ በሆነው ዕልም ላይ ማለት ነው። ካሌለ የስተሒሉ የማይሆን ነው ማለት ነው። ጭራሽ ሊሆን የማይችል ነገር ነው። في اعتقادي በእኔ እምነት أن تقوم قائمة الإسلام የእስልምና ኃይልና ጥንካሬ ይቆማል ወይም ደግሞ ቀጥ ይላል ብሎ ማሰብ አይቻልም። أو حكم الإسلام أو دولة الإسلام የእስልምና ፍርድ ወይም የእስልምና አገር ሊመሰረት ይችላል ብሎ ማሰብ አስቸጋሪ ነው። وأضرب مثلا لضرورة هذه التربية الصحيحة አንድ ምሳሌ ልስጥ አሉ ወይም ምሳሌ እሰጣለሁኝ። ይሄ ተርቢየ ሰሒሃ የሚባለው على العلم الصحيح ትክክለኛ በሆነው ዕልም ላይ መሰረት አድርጎ የሚገነባውና ተርቢያ የሚደረገው ትውልድ عندنا አሉ። ለምሳሌ እኛ ጋር አሉ ሻም ላይ جماعة مسلمة تريد أن تعمل للإسلام ሙስሊም የሆኑ ቡድኖች አሉ ለእስልምና መስራት የሚፈልጉ ማለት ነው። وتنهض به ሙስሊሙን ለማንቃት ከፍ ለማድረግ የሚንቀሳቀሱ ማለት ነው። وتتربى وتربي النشأ الجديد عليه ለራሳቸውም አዲሱንም ትውልድ በዛ አንጾ ለማሳደግ የሚፈልጉ ማለት ነው። ولكن نشعر تماما ግን በተሟላ መልኩ የምናየው ከነዚህ የሚሰማን بأن كثيرا من الموجهين هناك አብዛኛዎቹ እነዚህን ማህበረሰብ አቅጣጫ የሚያስይዙት እዚህ ቦታ ላይ ያሉት ሁሉ هم بحاجة إلى دراسة واسعة للإسلام እነሱ ራሳቸው እስልምናን በሰፊው ማጥናት መማር ይጠበቅባቸዋል። على هذا النهج السليم الصحيح በዚህ ትክክለኛ በሆነው ሰሒህ በሆነው ጤናማ በሆነው መንሃጅ ላይ ማለት الذي أشرنا إليه كما سبق من البيان ቀደም ሲል በዘረዘርነው መሰረት ማለት فنرى كثيرا من الشباب المسلم الناشئ ዛሬ ታዳጊ የሆነው ሙስሊም ወጣት እንመለከታለን። አብዛኛውን يتداعون للاجتماع ليلة الجمعة لإحيائها። በቃ እነዚህ እንግዲህ አሁን ኸይር እንሰራለን፣ ወደ ዲን ቀርበናል፣ ትውልዱን እናንጻለን የሚሉት ማለት ነው። ምን ያደርጋሉ? አንድ የመሰባሰቢያ ሌሊት ያደርጋሉ ማለት ነው። ليلة الجمعة የጁምዓ ሌሊትን ምን ያደርጋሉ? አዳር ፕሮግራም ለማድረግ ማለት ነው። ሌሊቱን ይሰባሰባሉ። وهذا تداعي لطاعة الله عز وجل وعبادته። ይሄ እንደሚታወቀው አንድ ላይ ሆነን ተገናኝተን አብረን አፍጥረን ከዛ በኋላ ደግሞ ሌሊቱን ዒባዳ እየሰራን እናሳልፋለን። ሲታይ ጥሩ ነገር ነው፣ ሐሳቡ ጥሩ ነው። ነገር ግን وهذا شيء جميل جدا ولكن لأنهم لم يدرسوا السنة ሱናን ስላልተማሩ እነዚህ ሰዎች ولم يتفقهوا فيها ይህንን ስላልተገነዘቡና ስላልተረዱ ولم يجدوا الجيل الذي يربيهم እነሱን በዚህ በሱና ተንከባክቦ የሚያሳድጋቸው ስላላገኙ منذ نعومة أظفارهم ከህፃንነታቸው ማለት ነው يقعون في مخالفتها ሱናን መቃረን ውስጥ ይወድቃሉ። ونشير بذلك إلى قوله عليه الصلاة والسلام በዚህ ላይ ለመጠቆም የምንፈልገው ምንድነው? የነቢ صلى الله عليه وسلم ንግግር አለ። لا تختصوا ليلة الجمعة بقيام من بين الليالي ليلة الجمعة ብቻ ነጥላችሁ ከሌሎቹ አንዷን ሌሊት ብቻ ነጥላችሁ ቅያም አታድርጉ። ዒባዳ አንድን ሌሊት ከሌሎቹ ሌሊት መለየት አይቻልም። ولا تخصوا يوم الجمعة بصيام من بين الأيام ከሌሎቹ ቀናቶች ነጥላችሁ የውም الجمعን ለመጾም አትሞክሩ ወይም አትጾሙ የሚለው የነቢ صلى الله عليه وسلم ሐዲስ ነው። فكيف نحيي ليلة الجمعة والرسول عليه الصلاة والسلام نهانا عن ذلك ليلة الجمعة النبي صلى الله عليه وسلم ከልክለውናል። ከሌሎቹ ሌሊቶች ነጥለን እሷ ሌሊት ላይ ብቻ ሀይ እንዳናደርግ ማለት ነው። ከልክለውን ሳለ እስቲ በቃ እንሰባሰብና እንገናኝ፣ ዒባዳ እየሰራን ሌሊቱን እናሳልፋለን እየተባለ ነው። ይህ እነዚህ አሁን ጥሩ ተርቢያ እናደርጋለን ለእስልምና እንሰራለን የሚለው ነው ማለት ነው። ይሄ በጣም በተለይ በጀማዓት አልኢኽዋን ሙስሊሚን ላይ ብዙ ጊዜ የምታየው ነገር ነው ማለት ነው። በቃ የሆነ ሌሊት ላይ ይመርጡና ከዛ የዒባዳ የምናደርግበት ሌሊት ነው እንገናኝ ይባላል። ቀን ጾሙ ይባላል፣ ይጾማል። ከዛ በኋላ አንዳንድ ጊዜ በጣም የሚገርም ነገር ነው የምታየው። እንጹም እንጹም ዛሬ የጾም ቀን ነው ይባላል። በቃ ሙሲባውን አላህ እንዲያነሳልን መጾም አለብን ይላል። ጥሩ ነው መጾም። ነገር ግን ሰውየው ስራው ሁሉ የሚሰራው ስራ ሁሉ ሙሲባ የሚያመጣ ነው። ታዲያ አንድ ቀን ጾምኩኝና ምንድነው እሱ? ጾም እየጾመ ጾም ያንን ጾም የሚያበላሽ ነገር ሰዎችን ያማል፣ ያንን ይጥላል፣ ይሄንን ያነሳል፣ ይሰድባል፣ ይገላምጣል፣ ወይም ሰዎችን ቁጭ ብሎ በቃ ሐሜት ነው ስራው። እንደዚህ አይነት ሰው ሙሲባ እንዲያነሳልን ብሎ ቢጾም ምንድነው ጥቅሙ? አላህን እኮ ማታለል አይቻልም። ስለዚህ አንድ ሰው መቀየር ሲፈልግ ከውስጡ ነው መቀየር ያለበት። እራሱ የሚሰራውን ነገር መጀመሪያ ማስተካከል አለበት። መጾም ወይም የጾም ቀን እየተባለ ጥሪ የሚደረግ መሆን የለበትም። ለምን ተውበት እናርግ አይባልም። ምንሰራውን ሐራም ነገር እናቁም ለምን አይባልም? እንጹም፣ አላህ እንዲያነሳልን እንጹም። ሙሲባ ሲመጣ ምንድን ነው የሚባለው? ያ አላህ አጥፍተናል፣ ተውበት አድርገናል፣ ያ አላህ ተቀበለን ተውበታችንን ብሎ ሰውየው ከልቡ የወደፊት እንቅስቃሴውና ጉዞውን ሊያስተካክል ነው መወሰን ያለበት። በቃ ዛሬ የጾም ቀን ታውጇል ይባላል አይደለም? በሀገር ላይ በቃ ጾም ጸሎት ይባላል። ጾም ጸሎት፣ እኛም እነሱ ነው የምንከተለው። ጾም ጸሎት፣ ጾም ጸሎት። ከዛ በኋላስ ጾም ጸሎት በዚህ ጋር ደግሞ ማዕሲያ ወንጀል፣ አላህን ማመጽ። ምንም አልተቀየርንም፣ እኛ አልተቀየርንም። ግን ምን አልን? ጾም ጸሎት አልን። ምግብን ያቆም ነው ማለት ነው። መብላት መጠጣትን ያቆም ነው። የረሃብ አድማ ነው እንዴ? አይደለም። ስለዚህ ምንድነው ይሄን ሙሲባ የሚያመጣው ምንድነው? ወንጀል ነው። እዚህ ያንን ነው ማስተካከል ያለብን። ያንን ካስተካከልን እኮ ተውበት ካደረግን መጾሙም ላይጠበቅብን ይችላል። መጾሙ ደግሞ ምን የበለጠ ያንን ነገር ሊያበረታው ይችላል። ምንም ሳንቀየር ግን በጾም ብቻ በላ እናንሳ የሚባል ነገር ይሄ ትክክል አይደለም። ሰሐባዎች ዝናብ ሲጠፋባቸው እስቲስቃ ሲወጡ ምንድነው የሚሉት? ያ አላህ ይኸው እጃችንን ዘርግተናል። በላ የሚመጣው በወንጀል ነው፣ የሚነሳው ደግሞ በተውበት ነው።
ያ አላህ ተውበት አድርገናል፣ ተቀበለን፣ ይቅር በለን ያ አላህ ብለው ራሳቸውን ዝቅ አድርገው ራሳቸውን አዋርደው ነው ይቅርታ የሚጠይቁት። እስቲስቃ ያደርጋሉ፣ አላህ ያመጣላቸው። ስለዚህ እኛም አላህ ያለንበትን አህዋል እንዲቀይርልን ከፈለግን እኛ መቀየር አለብን። የአንድ ቀን አይደለም የዓመት ጾም ላያስተካክልልን ይችላል፣ እኛ ካልተስተካከልን ማለት ነው። ስለዚህ እንሰባሰብ እየተባለ በጣም ብዙ አለ ሰዎች የሚያደርጉት ማለት ነው። በቃ ካፊሮቹንም የሚከተሉትም ሁሉም በቃ እንደምንም ብሎ ጠምዝዘው የዲን ስም ሰጥተው የዲን cover አድርገውለት ነው መስራት የሚፈልጉት። ይህን ነገር እንተው የሚባል ነገር የለም። ስንሰራው እንዳንወገዝ ምን እናደርጋለን? Cover እንሰጠዋለን። Cover የምናደርገው ሌላ ነገር ነው። ነገር ግን ምን እንላለን? እስቲ ዛሬ ለዱዓ እንሰባሰብ፣ ለዱዓ እንሰባሰብ ይባላል። ለዱዓ መሰባሰብ ሸርዓን እንዴት ነው ሁክሙ? አስለን ራሱ ዱዓ ለማድረግ ነው የምንሰባሰበው ዛሬ ብሎ መሰባሰብ ይቻላል በሸሪዓ? አስቦበት ቀጠሮ ይዞ ዱዓ ልናደርግ ነው ብሎ መሰባሰብስ ይቻላል? ሰዎች በሆነ አጋጣሚ ከተገናኙ ከዛ በኋላ ዱዓ አብረው ቢያደርጉ ወይም ዱዓ ቢደራረጉ ቢመራረቁ ችግር የለውም። ነገር ግን ፕላን አድርገው በዚህ በዚህ ሰዓት በዚህ ጊዜ ላይ አብረን እንገናኝና አንድ ላይ ሆነን ዱዓ እናድርግ። የት ነው እሱ ያገኘነው? ስለዚህ ዲን አልኢስላምን ተግባራዊ እያደረግን እየመሰልን ትውልዱንም ወደ ሌላ አቅጣጫ እንዳናስኬደው መጠንቀቅ አለብን ማለት ነው። ስለዚህ ምን አሉ? فكيف نحيي ليلة الجمعة والرسول عليه الصلاة والسلام نهانا عن ذلك። ታዲያ እንዴት ነው አንዲትን የጁምዓ ሌሊት ሕያው አድርገን ሌሊቱን በዒባዳ እናሳልፋለን እያልን የምንለው? የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከዚህ ተግባር ከልክለውናል። والجواب መልሱ ምንድነው? لأنه لا علم عندنا አናውቀውም መከልከሉን ራሱ። لكن المفروض أن يأتي التوجيه من أهل العلم መሆን ያለበት ምንድነው ታዲያ? ይሄንን ትውልድ ከዕልም ካላቸው ሰዎች ይሄንን ማስተካከያ ምክር መምጣት አለበት። أن هذه الليلة لا يجوز إحياؤها ليلة الجمعة ነጥሎ ሕያው ማድረግ አይቻልም። لقوله عليه الصلاة والسلام الآنف الذكر ቀደም ሲል የጠቀስነው ሐዲስ የነቢ ሰለላሁ ዐለይሂ ወሰለም ስላለ። وتجد آخرين ሌሎቹም ደግሞ ታገኛለህ من هؤلاء الشباب الطيب ከነዚህ ምርጥ የሆኑ ለዲን የሚለፉ የሆኑ ወጣቶች ማለት يستحلون الاستماع للأغاني ሙዚቃ መስማትን እንደ ሐላል وآلات الطرب ሙዚቃ መሳሪያዎችን نعم አለ አይደለም። እንደውም ውድድርም ተጀምሯል። የድምፅ ውድድር አለም። አለባበሳቸው አኺ ምንድነው እንደዚህ አይነት ነገር? በቃ ዲን ነው ተብሎ እናንተ በቃ ዝም ብላችሁ ታጠብቃላችሁ እያለ አጥባቂ አድርጎ የሚቃወሙትን ምልክት ሰጥቷቸው ወደ ዳር አውጥቶ ይሄ ነገር አይሆንም ሲባል እንዴ አንተ ማን ነህ ይባላል። ማን አንተ እንዲህ የምትለው? እዛ ቁጭ አለው እያሉ የሚያዳምጡትን አላየህም? እነ እገሌ እነ እገሌ እነ እገሌ ናቸው ለዲን መስዋዕትነት የከፈሉ። ከዛ በኋላ በቃ ይመጣል አንደኛው ድምፁን አሳምሮ ይዘፍናል። ዘፈን ነው እኮ። ምን ስሙን ምን አድርጉት? ነሺዳ አሉት። ነሺዳስ ቢሆን ይቻላል እንዴ? እስልምና ውስጥ ነሺዳ የሚባል የእስልምና ነሺዳ የሚባል ነገር አለ እንዴ? የለም እኮ። እስላማዊ ነሺዳ የሚባል የለም። አስለን እስላማዊ ነሺዳ ማለት እስልምና የደነገገው ነሺዳ ማለት ነው። መቼ ነው እስልምና ነሺዳን የደነገገው? ከዛስ በኋላ ይመጣል አንዱ ድምፁን አሳምሮ ምናምን ብሎ ተጨንቆ አጥንቶ በደንብ ተለማምዶ ነው የሚመጣው ማለት ነው። እዛ በኋላ ሄዶ ቁጭ ብሎ እነዚህ ደግሞ አሉ መድረክ ይዘው ቁጭ ብለው ካፊሮችን እኮ ነው لتتبعن سنن من كان قبلكم حذو القذة بالقذة حتى لو دخلوا جحر ضب لدخلتموه። ከእናንተ በፊት ያሉትን ነው ስንዝር በስንዝር የምትከተሉታል ስንዝር በስንዝር ሽብረን ቢሽብር። እነሱ ከገቡበት በቃ አይ እነዚህ የገቡበት እኮ የጥፋት መንገድ ነው ብሎ የሚመለስ የለም። በቃ ዋናው ነገር ብቻ እስላማዊ ማድረግ ነው። እዚህ ምን ይለዋል? በቃ ስልክ ሲጨርስ ማሻአላህ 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 ይባላል። ዘፍኖ ማሻአላህ ትለዋል። ምን ማለት ነው? ማሻአላህ ብቻ ትንሽ ድምፅህን ቶኑን ጨመር፣ እዚህ ትንሽ ደግሞ በዚህ በኩል ብታስተካክለው በቃ የለየለት ነው ይሄ ይባላል። ማን ነው ይሄ የሚያዳምጠው? ሙስሊሙ ማህበረሰብ ወጣቱ በየቤቱ ሪሞት ይዞ ቁጭ ብሏል፣ ያንን ለመከታተል ማለት ነው። መቃወም ቤት ውስጥ መጨቃጨቅ ነው። በቃ አንደኛው ይሄ ነገር አይቻልም ይላል፣ ይቻላል። ማስረጃው ምንድነው ይቻላል ለማለት? ያው ነገሌ ነገሌ ቁጭ ብሏል እዛ እያዳመጡ ተመስጠው እንዲያውም እየተባለ ነው። ነሺዳ በቃ ሁሉ ነሺዳው ነው። ሱብሃንአላህ ይላል አንዱ ይመጣል። ይሄን ነሺዳ አዳምጬ ሳለቅስ ነው ያልኩት ይላል። ይሄን ነሺዳ አዳምጬ ሳለቅስ ነበራል። ያ አኺ ቁርአን ስትሰማስ ምንድነው የምትለው? ቁርአን ሲሰማ የማያለቅስ ሰው ነሺዳ ሰምቶ የሚያለቅስ ከሆነ ምን ማለት ነው እሱ? ስለዚህ ሐቂቃ ምንድነው እሱ ውስጡ ያለው የሙዚቃ መሳሪያ ነው። አንዳንዶቹ ደግሞ ልክ የካፊሮቹን ይሄ የሐራም ወደ ሐራም የሚጋብዘውን ዘፈን ከዛ ነው ዜማውን የሚወስዱት አሉ። ዜማው ከዛ ነው የሚወስደው። በቃ ኮፒ ማድረግ ግጥሙን ብቻ ነው የሚለየው። ናም ከዛ በኋላ ስለ አኺራ እንዲህ ሆኜ በዚህ ወጥቼ በዚህ ወርጄ ይላል። በቃ وذلك لأنهم يجدون الإذاعات تملأ الأسماع። ምክንያቱም እነሱ የሚያዩት ምንድነው? የተለያዩ ሚዲያዎች ይሄንኑ ነው የሚያሰሙት፣ የሰውን ጆሮ የሚያደነቁሩት በዚህ ነው። ولا يجد هناك توجيه عام لهذا النشأ المسلم الجديد ለዚህ አዲስ የሆነ ታዳጊ ሙስሊም ትውልድ አቅጣጫ የሚሰጠው የለም። ይሄ ነገር ትክክል አይደለም፣ ከዚህ ተጠንቀቅ ብሎ የሚለው የለም። ያ አኺ በጣም በሚያሳዝን ሁኔታ እኛው የምናውቃቸው እዚሁ ሙስሊም ታዳጊዎች ብለው በየቲም ስም የሰበሰቧቸው ወጣቶች ስንት ዓመት እነሱ ጋር ኖረው ቁርአን አላሐፈዙም። ወጣቶች የሚያስተምሯቸው ምንድነው? ነሺዳ ነው። ኳስ ጨዋታ ሲኖር ኑ እዩ ተብለው ቲቪ ይከፈትላቸውና ተሰብስበው ያለው አይታሞች ማደሪያ ማለት እኮ ነው። የየቲሞች መኖሪያ፣ የሙስሊም የቲሞች መኖሪያ ተብሎ ማለት ነው። ከራሳቸው እዛ ከነበሩ ልጆች ዛሬ እየተጸጸቱ የሚናገሩ ልጆችን ነው እኮ የምንሰማው በአሁን ሰዓት። ምን እያሉ? የዛኔ ምንም አላቅም ነበር፣ ቁርአን ማሐፈዝ እንዳለብኝ አላቅም፣ አልነገሩኝም። በቃ ዋናው አንዳንዴ እንደውም እኔ ኳስ ጨዋታ ማየት ዋጅብ ይመስለኝ ነበር ይላል አንዱ። ዋጅብ ይመስለኝ ነበር። ለምን? እዛው የአይታሞች ማደሪያ ቦታ ላይ ኡስታዙ ራሱ በቃ እንደዚህ ነው የሚንቀጠቀጠው አለ። በቃ የኳስ ደጋፊ ሆኖ እዛ በኋላ ግጥሚያ ሲኖር ኑ ይባላሉ። ይሰበሰቡና ቲቪ ያሉ ቁጭ ብለው ኳስ መርከዝ ላይ ማለት መርከዝ ላይ የሙስሊሞች አይታሞች ማደሪያ ተብሎ የየቲሞች ማሳደጊያ ተብሎ ማለት ነው። እነዚህ ልጆች ዛሬ ቁርአን አያውቁም። ቢያውቁም አልሐፈዙም። ማሐፈዝ የሚችሉበት እድሉ እያላቸው ማለት ቁርአንን ሐፍዘው ዛሬ ኡማውን መጥቀም ለራሳቸው ተጠቅሞ ኡማውን መጥቀም ቤተሰባቸውን መጥቀም የሚችሉ ትውልድ መቅረጽ እየተቻለ በነሺዳ ኳስ ጨዋታ ኳስን በማየት ከዛም ከከፋ ደግሞ የተለያዩ አሁንማ ያው እስላማዊ ድራማ የሚባል አለ። ኸላስ ይሄ ነው በቃ ትውልዱ በእንደዚህ ነው የሚንከባከቡና የሚያሳድጉት። ታዲያ መቼ ነው እስልምና አንገቱን ቀና የሚያደርገው? ያ አኺ ይሄ በጣም ትልቅ ሙሲባ ነው። ትልቅ ሙሲባ ነው። መቀየር አለበት። ይሄ ተው የሚላቸውን ደግሞ በቃ ስም ሰጥተውታል። ይሄ አክራሪ ነው፣ super ነው፣ ምናምን ነው ብለው በቃ ይሄ በጣም መስተካከል ያለበት ጉዳይ ነው። ولا يوجد هناك توجيه عام لهذا النشء بأن الرسول صلى الله عليه وسلم قد نهى عن آلات المعازف። የአላህ መልእክተኛ ነቢ صلى الله عليه وسلم የሙዚቃ መሳሪያዎችን ማዳመጥ ከልክለዋል፣ ሐራም ነው። وحذر من الاستماع إليها ማዳመጡን ከልክለዋል፣ መጠቀሙንም ከልክለዋል። وهدد الذين يمسون في لهو ولعب ይህንን ዘፈን ሙዚቃ እያዳመጡ እየተጫወቱ የሚያረፍዱ የሚያመሹ ሰዎችን ويستمعون المعازف ወደ ሙዚቃ መሳሪያዎች የሚያዳምጡ أن يمسخوا قردة وخنازير የአላህ መልእክተኛ ነቢ صلى الله عليه وسلم አስጠንቅቀዋል። እንደዚህ አይነት ሰዎች ወደፊት ይመጣሉ። እየዘፈኑ እየጨፈሩ ሙዚቃ እያዳመጡ አላህ ስብሓነሁ ወተዓላ ፊታቸውን ይቀይረዋል፣ ተፈጥሯቸውን ይቀይርባቸዋል። አላህ يمسخ قردة وخنازير። نعم አላህ ስብሓነሁ ወተዓላ ይቀይራቸዋል። የእቲ አላህ መልእክተኛ ነቢ صلى الله عليه وسلم ምንድን ነው የሚሉት? يأتي من أمتي أقوام يستحلون الحرى والحرير والمعازف። ይመጣሉ ወደፊት ከኔ ኡማ ምን የሚሆኑ ዝሙትን እንደ ሐላል የሚጠቀሙ ሰዎች ይመጣሉ። ዝሙት ነው፣ ዚና ነው፣ ዝሙት ነው፣ ሐራም ነው፣ እንደ ሐላል ሐላል ነው። በቃ ከመጋባት በፊት መጠናናት፣ ተጠናንተው ሲጨርሱ ሲጋቡ ተፋተዋል already። نعم يستحلون الحرى والحرير ወንዶች ሐርን እንደ ሐላል ይለብሱታል። ሐላል ለነሱ በቃ ሐርና ሌላ ልብስ ልዩነት የለውም። والخمر ኸምርን እንደ ሐላል የሚጠቀሙ ሰዎች አሉ። والمعازف የሙዚቃ መሳሪያዎችን እንደ ሐላል የሚጠቀሙ ሰዎች አሉ። እነዚህ አይነቶቹን أولئك يمسخ بهم አሉ ነቢ صلى الله عليه وسلم። እነዚህ ሰዎች ፊታቸው ይቀየራል ወደ ዝንጀሮ፣ አላህ ስብሓነሁ ወተዓላ ይቀይራቸዋል። የአላህ መልእክተኛ ነቢ صلى الله عليه وسلم ይህንን ሲናገሩ ዑለማዎቹ ምን አሉ? ምናልባት በዱንያ ላይ ይሄ ችግር ባያጋጥማቸው እንኳን ከሞቱ በኋላም ሊገጥማቸው ይችላል አሉ። ከሞቱ በኋላ እዚህ አንዱ ተነስቶ ያው እድሜ ልኩን ቁርአን ማን ነው እድሜ ልኩን ዘፈን ሙዚቃ ሲያዳምጥ ምንም አልሆነም ይላል። አልሆነም፣ አዎ ውስጡ ተበላሽቷል። Already ተፈጥሮ ተበላሽቷል። Already ተፈጥሮ ተበላሽቷል። ስነ ምግባሩ ተበላሽቷል። ከዛ ደግሞ ዱንያ ላይ ባይሆን እንኳን አይቀርለትም አሉ ዑለማዎች። ይህም መጠንቀቅ አለብን። ስለዚህ لم يربى هذا النشء الجديد على معرفة ما يجوز وما لا يجوز። ስለዚህ ይሄ ትውልድ ምን ነው ሐራም የሆነው፣ የተከለከለው የቱ ነው፣ ያልተከለከለው የቱ ነው፣ የተፈቀደው የቱ ነው፣ ያልተፈቀደው የቱ ነው፣ በዚህ ላይ ምን አላረጉትም፣ በዚህ ላይ አልተንከባከቡም፣ አላሳደጉትም። وذلك لأنه يجد أقوالا كثيرة ምክንያቱም እሱ የተለያዩ አስተያየቶችን ይሰማል። يجد مثلا ابن حزم الإمام ምን ይልሃል እንዴ አንተ ማን ነህ? እብኑ ሐዝም ታላቅ ኢማም ነው። እብኑ ሐዝም እኮ ሐላል ብሏል ሙዚቃ መስማት ይልሃል። እዚህ አሁን እኛ መስማት ያለብን እብኑ ሐዝምን ነው ወይስ ነቢ صلى الله عليه وسلم ነው? መስማት ያለብን እብኑ ሐዝምን ነው ወይስ ቁርአኑ ላይ ያለውን ነው? ይሄ ነው እንግዲህ ማወቅ ያለበት አንድ ሰው ማለት። እና እብኑ ሐዝም ቁርአን አያውቅም፣ ሐዲስ አያውቅም። ቀደም ሲል አልፎልናል ህጉ ማለት ነው። አይማዎቹ ልንሳሳት እንችላለን፣ ከተሳሳትን አትከተሉም ብለው አደራ ብለዋል። አይማዎቹ ራሳቸውን ነፃ አድርገዋል። ነገ የቂያማ ቀን መጥተህ እንዳትይዛቸው ማለት ነው። እሳቸውን ተከትዬ ነው ብለህ እንዳትይዛቸው ምን ብለዋል? ነፃ አድርገዋል ራሳቸውን። رسالة في إباحة الملاهي ሙዚቃ መሳሪያን የሚፈቅድ ሪሳላ አለው። وسرعان ما تطبع هذه الرسالة ምን ሆኖ ታገኛለህ ታዲያ? ይሄ ሪሳላ በፍጥነት ታትሞ ሲሰራጭ ታያለህ። وتنشر بين الناس በሰዎች መሃል ሲሰራጭ ነው። فتوافق منهم هوى فتوافق منهم هوى ስሜታቸውን እንዲገጥም ተደርጎ ማለት ነው። የሚገርም ሁኔታ የዛሬ ስንት ዓመት አገራችን ላይ ሙዚቃ ሐራም ነው የሚለው በጣም በተደጋጋሚ ከተነገረ በኋላ ሰዎች ገብቷቸው አንድ ሂጅራ የምትባል መጽሔት ነበረች። ሂጅራ የምትባል መጽሔት ማለት በዛ ላይ ትልቅ ጥናታዊ ጽሑፍ ወጣ። ምን የሚል? የሙዚቃ መሳሪያ ሐላል ነው የሚል ማለት ነው። አንዳንዱ ምን ማድረግ ጀመረ? ያንን መጽሔት ይዞ እስከ ዛሬ ስንጨነቅበት የነበረው ነገር ዛሬ መፍትሄ አገኘ። ምን አስጨነቀ? ምን እምቢ ካልክ እኮ መጀመሪያ ማዳመጥ ትችላለህ። እምቢ ካለ ሰውየው إذا لم تستحي فاصنع ما شئت ነው አይደለም? መጀመሪያም አላህን ካልፈራ ማዳመጥ ትችላለህ። ሐላል መፍትሄ እስከሚያገኝ ለምን ትጠብቃለህ? ምንድነው ይሄ? ሐላል የሚልላቸው እየጠበቁ ነበር ማለት ነው። መፍትሄ ያገኘን ከዛሬ ድረስ ስንጨነቅለት የነበረው ነገር ዋህይ ወረደ ማለት ነው። ሐራሙን ሐላል የሚያደርግ ያ ይሄ እንደዚህ አይነት አለ ማለት ነው። وربما قال بعض الموجهين وبعض من يدعي الإصلاح አንዳንዶቹ አቅጣጫ እናስይዛለን ሰው ትውልዱን እናንጻለን ከሚሉ ሰዎች ራሱ አንዳንድ ጊዜ ምን ሊመጣ ይችላል? ምን ሊሉ ይችላሉ? ما دام هذا إماما ይሄ ኢማም ከሆነ وله مثل هذا الرأي እንደዚህ አይነት አስተያየት ካለው إذن نحن نتبعه እሱን እንከተላለን፣ ምን ችግር አለው ይሉሃል ማለት። እነሱ እስከተኻለፉበት ድረስ ኺላፍ ያለው ከሆነ በቃ ሌላ ምንም ዝርዝር አልፈልግም ይላል። أو نقلده في سماعنا للطرب ሙዚቃን ለመስማት እሱን ነው የምንከተለው ይላሉ። لا سيما وقد أصبحت بلوى عامة በተለይ በአሁን ሰዓት ደግሞ ሁሉንም ያዳረሰ ሙሲባ አለ። فأين السنة حينئذ የታለ ታዲያ ሱናው? إن السنة أصبحت نسيا منسيا ሱና ምን ሆነች? ተረሳች ማለት ነው። وإذا كان الرسول عليه الصلاة والسلام جعل العلاج في رفع الذل المخيم علينا በእኛ ላይ ያንጣለለብን የሆነውን ውርደት ማንሳት የምንችልበትን ሰበብ ነቢዩ ሰለላሁ ዐለይሂ ወሰለም መፍትሄውን إنما هو بالرجوع إلى الدين حتى ترجعوا إلى دينكم ብለው ወደ ዲናችሁ እስከምትመለሱ ድረስ ብለው ካሉ فيجب علينا إذن أن نفهم الدين بواسطة أهل العلم። ስለዚህ ዲናችንን መረዳት ያለብን በዑለማዎቻችን አማካኝነት ነው። فهما صحيحا ትክክለኛ የሆነ ግንዛቤን موافقا للكتاب والسنة ኪታብና ሱናን የሚገጥም የሆነ وأن نربي النشء الصالح الطيب على ذلك ይህንን ምርጥ የሆነውን ትውልድ በዚህ ላይ ነው ልንንከባከበው ልናሳድገው የሚገባው። وهذا هو الطريق لمعالجة المشكلة ይሄ ነው ትክክለኛው መንገድ ችግሮችን ለመቅረፍ التي يشكو منها كل مسلم እያንዳንዱ ሙስሊም የስሞታ የሚያቀርብበት የሆነውን በሙስሊሞች ላይ ያጣለለውን ውርደት ማለት ነው። وقد أعجبتني كلمة አንዲት ንግግር በጣም ትገርመኛለች አሉ። هي في الواقع كأنها خلاصة لما قلته በእውነቱ ስንመለከት ይሄ ያልኩትን ሁሉ በጠቅላላ በአጭር ቃል የመግለጽ summarize የሆነ ነው ማለት ነው። لما قلته أو بينته آنفا لبعض المصلحين في العصر الحاضر አሁን ዘመን ላይ ኡማውን እናሳድጋለን እናስተካክላለን ከሚሉ ሰዎች የመጣች ናት። وهي في رأيي كأنها من وحي السماء ልክ የዋሕይ የምትመስል ናት ማለት ነው። يقول أقيموا دولة الإسلام في قلوبكم تقم لكم على أرضكم። أقيموا دولة الإسلام في قلوبكم የእስልምናን አገር እስልምናን ህግና ስርዓት በልባችሁ ላይ አቋቁሙ፣ በልባችሁ ላይ መስርቱ። تقم لكم في أرضكم በመሬቱ ላይ ደግሞ አላህ ይመሰርትላችኋል። ስለዚህ ሸሪዓን ሌሎችን ሙጣለባ ከማድረጋችን በፊት እያንዳንዳችን ሸሪዓን በራሳችን ላይ ተግባራዊ ማድረግ አለብን። በልባችን ውስጥ ካደረግነው ይሄ ምን ይሆናል? አላህ ስብሓነሁ ወተዓላ ለኛ በምድር ላይ ይመሰርትልናል ማለት ነው። ይሄ ንግግር አስለን ከአንድ በጣም የጥመት መሪዎች ከሚባሉ የመጣ ንግግር ነው። በሐቂቃ ይሄ ንግግር ማለት ነው።
ግን በጣም የሚገርም ንግግር ስለሆነ ሸኹ አመጡት እዚህ ላይ። ዋናው ቁም ነገሩ ምንድነው? ንግግሩ ሐቅ መሆኑ ነው። ሐቅ ከሆነ ሐቅ ከመጣ ምን ማድረግ አለብን? ከማንም ይምጣ ከማንም መቀበል ግድ ይለናል ማለት ነው። ሐቅ ከመጣ መቀበል ግድ ነው። ይሄ ማለት ግን የባጢል ሰዎችን እየፈለግን ሄደን ከነሱ እንማር ማለት አይደለም። ሁለቱ የተለያዩ ነገሮች ናቸው። አንዳንዴ ሰዎች ምን ሲሉ ትሰማለህ? አቢ ሁረይራ ከሸይጣን ተምሯል ይለዋል። አቢ ሁረይራ ከሸይጣን ተምሯል ነብዩ እያሉ፣ ነብያችን ሰለላሁ ዐለይሂ ወሰለም እያሉ አቢ ሁረይራ ከሸይጣን ይማራል? አይሆንም። ትክክለኛ አባባል አይደለም። ይሄ ትክክለኛው አባባል ምንድነው? እሱ ሐቅ መሆኑን ሲያቅ ተቀብሏል። ያ ሐቅ መሆኑን ያወቀበት መንገድ በምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ሲነግሩት። ነብዩ ሰለላሁ ዐለይሂ ወሰለም ባያረጋግጡለት ኖሮ ሐቅ ነው ብሎም አይቀበሉም አስለን ራሱ። ለምን? የአላህ መልእክተኛ ሲጠይቁት ያ ካንተ ጋር ማታ ማታ የምትገናኘው ሰውዬ እንዴት ነው? የዝዑም ነግሮኛል የሆነ ነገር፣ በየሌሊቱ አንተ አየተል ኩርሲ ከቀራህ ሸይጣን የሚባል አጠገብህ አይደርስም ብሎኛል አላቸው ነብዩ ሰለላሁ ዐለይሂ ወሰለም። የዝዑም ማለት አስለን ምንድነው? ይሞግታል። ያለ ያኒ ይሄን ነገር ይናገራል ሲባል የዝዑሙ ተብሎ ከተነገረ አልተቀበልከውም ማለት ነው። ብሎ እያወራ ነው አይነት ነገር። ታዲያ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አረጋገጡለት። ሰደቀከ ወሁወ ከዙብ፣ ዋሾ ነው እሱ፣ ውሸታም ነው፣ የታወቀ ነው። ዛሬ ግን እውነት ነግሮሃል አሉት። ዛሬ የነገረህ ነገር እውነት ነው አሉ። ስለዚህ ይሄ ማለት ምን ማለት ነው? አቢ ሁረይራ ኪታብ ይዞ ሸይጣን ጋር ሄዶ ቀራ ማለት ነው? ይሄ አይደለም እኮ፣ ትክክለኛ አይደለም። አህለል ባጢል ዘንድ ሄደህ ዒልም ተማር የሚል የለም። ትክክል አይደለም። ለምን? አህለል ባጢል ላይ ሄደህ ከተማርክ አታውቀውም በምን መልኩ። ሐታ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ምንድን ነው ያሉት? የቢድዓ ሰዎች ዘንድ ሉጋ እንኳን መማር የለብህም ነው ያሉት። ቋንቋ እንኳን መማር የለብህም። ለምን? ምሳሌዎች ያመጣሉ። ሐታ በነህው ኪታቦች ላይ እስካሁን የምናያቸው አሉ። ምን የሚያደርጉ ነህውን እያስተማረህ ምሳሌ የሚያመጣው ግን ምንድነው? አስማው ሲፋትን ታዊል የሚያደርግ ምሳሌ ያመጣል። በቋንቋ ይሄ ማለት እንደዚህ ነው፣ ስለዚህ አንተም ምን እንድትሆን አስማው ሲፋትን ታዊል እያረክ እንድትሄድ ማለት ነው። ስለዚህ የሚያመጣልህ ምሳሌ የሱን መዝሀብ የሚደግፍ ነገር ነው ማለት ነው። አንተ የምትማረው ሉጋ ነው፣ በሉጋ ውስጥ ይሄም አለ ብሎ ይነግርሃል እሱ። ሉጋማ ካለ ችግር የለውም ብለህ ተቀብለህ እንድትሄድ ማለት ነው። ስለዚህ ይሄንን ጥንቃቄ ማድረግ አለብን ማለት ነው። ይሄ ንግግር አቂሙ ደውለት الإسلام في قلوبكم تقم لكم في أرضكم ተብሏል። ሸኹ ንግግሩ ሐቅ ስለሆነ ተቀብለውታል። الحكمة ضالة المؤمن፣ ሕክማ ትክክለኛ የሆነ ንግግር የሙስሊም የሙእሚን የጠፋ ዕቃ ነው። አይነማ ወጀደሁ ተቀጣ፣ የትም ቦታ ከሆነ የጠፋ ዕቃህን ካገኘህ ምን ነው የምታደርገው? ይሄ ጠፍቶብኝ ነበረ ትቼዋለሁ ብለህ ነው የምትሄደው። አልፈልገውም ትላለህ። አይሆንም። የጠፋብህ ዕቃ ነው። የደረስክበት ቦታ ስታገኝ ምን ታደርገዋለህ? የኔ ነው ትወስደዋለህ ማለት ነው። የጠፋብኝ ነው። ስለዚህ ሐቅን ከመጣ ከማንም ይምጣ ከማንም መቀበል ግዴታችን ነው። ያ ማለት ግን ከነሱ ሄደህ ዒልም መማር ወይም ዒልምን መቅሰም ማለት አይደለም። ያ ለጥመት ይዳርጋል። ለዚህ ከሁለት አንድ ይሆናል ማለት ነው። ያገኘውን ሐቅ ወይ በደፈናው ትጠቅሰዋለህ ወይም ደግሞ የዛ ተናጋሪውን መንሃጅ በግልጽ ታስቀምጥና ይሄ ሰውዬ እንዲህ ነው እንዲህ ነው እንዲህ ነው፣ ግን እቺ ቃሉን ትክክል ናት፣ የተሰማው ቃል ከተጠየቅ ማለት ነው። እቺ ቃሉ ትክክል ናት።
ረድ በምታደርግበት ጊዜ ደግሞ ያችም ቃል አትጠቀስም አስለን። ረድ ከሆነ የምታደርገው ሰውየውን ያጠፋውን ነገር ለመናገር ስትፈልግ ደግሞ ይሄን ሰርቶ ይሄን ሰርቶ ይሄን ሰርቶ ይሄን ሰርቶ እያልክ ከምረህለት ከዛ በኋላ በዚህ ጋር ተሳስቷል የምትል ከሆነ ምን አሉ ዑለማዎቹ? ይሄማ ወደሱ ዳዕዋ እያረክ ነው፣ ወደሱ ሰዎችን invite እያረክ ነው፣ አይሆንም። ረድ ስታደርግ ምንድነው? በግልጽ ስህተቱን አንስተህ ተናግረህ ታልፋለህ ማለት ነው። لا بد ولا بد من أن نصلح نفوسنا على أساس من إسلامنا وديننا። ስለዚህ ራሳችንን ማስተካከል አለብን። በምን መሰረት ላይ? በእስልምናችን በዲናችን መሰረት ላይ። وهذا كما ذكرنا لا يكون بالجهل፣ ይሄ ደግሞ በጅህልና አይሆንም፣ በዕልም ነው። وإنما بالعلم حتى تقوم دولة الإسلام على أرضنا፣ በአገራችን ላይ በምድራችን ላይ የእስላም ሀገር እስከሚመሰረት ድረስ። وفي الختام በመጨረሻ أوصي كل من يستطيع أن يشارك في تحقيق هذا الأمر العظيم፣ አደራ የምለው ይህንን ታላቁን ጉዳይ ለማሳካት የሚጋሩ የሆኑ ሰዎች። የቱ ነው ታላቁ ጉዳይ? الرجوع إلى الدين፣ ወደ ዲን መመለስ የሚለው ነገር። ወደ ዲን ለመመለስ ደግሞ መለኪያው ኪታብና ሱና እንዲሆን የሚለውን ይህን ታላቅ ጉዳይ ለመጋራት የሚፈልግ ሰው ካለ أن يتعاون هو وغيره፣ እሱና ሌሎቹ من ذوي الاختصاصات በተለያዩ ጉዳዮች ላይ specialize ያደረጉትን በዲን ጉዳይ ላይ ማለት ነው፣ ከነሱ ጋር አብሮ መተባበርና መስራት على بيان الإسلام እስልምናን ለማብራራት الذي جاء في الكتاب والسنة በኪታብና በሱና የመጣውን ዲን ለማብራራት ከነዛ ጋር መተባበር፣ ስህተቶች ካሉ እየተራረሙ መሄድ ማለት ነው። ይሄንን ማድረግ ያስፈልጋል። وتربية النشء على ذلك ትውልዱን በዛ ላይ ማነጽ ያስፈልጋል። وهذا ذكرى والذكرى تنفع المؤمنين። ይህ ደግሞ ምንድነው? ግሳጼ ነው፣ ምክር ነው። ግሳጼ ለሙእሚኖች ይሆን ምን ይሆናል? ይጠቅማል። ምክር ለሙእሚኖች ይጠቅማል። ማስታወስ ለሙእሚኖች ይጠቅማል። ለዚህም ማድረግ አለብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ ይላል። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን፣ አላህ ስብሓነሁ ወተዓላ ከሚጠቀሙ ሰዎች አድርገን፣ ጉዳያችንን በዱንያም በአኺራም እሱ ይንከባከብና ይጠብቅልን። አላህ ስብሓነሁ ወተዓላ በዚህ ዱንያ ላይ ደስተኛ ሆነው ሳይጨነቁ በእስልምናቸው ደስተኛ ሆነው የሚኖሩ ሰዎች አላህ ያድርገን። ከውርደት አላህ ይጠብቀን። ፍርሃትን አላህ ከልባችን ያንሳልን። ለዲናችን መስዋዕት የምንከፍል ሰዎች አላህ ያድርገን። ስንሞትም አላህ እየወደዳቸው ከሚሞቱ ሰዎች አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።